Syria after Assad.
Assad never delivered change and
ከግፍ ይልቅ ግፈኛውን ብቻ የገፋች አገር። ከኢድሊብ የተንደረደረው ሸማቂ ቡድን የሶሪያን ዋና ከተማ ደማስቆን ለመውረርና ግማሽ ክፍለ ዘመን ረግጦ የገዛውን የአሳድ ቤተሰብ ለመመንገል በጣት የሚቆጠሩ ሳምንታት ብቻ ነው ያስፈለጉት። በመካከለኛው ምስራቅ የዚህ አይነት ቅጽበታዊ የሚመስል ለውጥ ታይቶ አይታወቅም። ሴቶች እልል አሉ፣ ወንዶች ጠመንጃቸውን ወድረው በደስታ ወደ ሰማይ ተኮሱ። አብዛኞቹ ሶሪያውያን ተመሳሳይ የሐርነት ስሜት ነው ያደረባቸው። ሕዝቡ የደስታው ስሜት አለቅ ስላለው ከጎዳና መነቀል አልቻለም። ጭቆና፣ የፍትህ እጦት፣ ግፍና መገለል የመረረው ማህበረሰብ ነበርና ለውጡ ሲመጣ የሆነውን ሁሉ እውነት ነው ብሎ መቀበል ተሳነው። ፈረሰኛው የሐፌዝ አልአሳድ ሐውልት ተጎትቶ ሲገረሰስና የበሻር ምስል ሲቦጫጨቅ ማየት ለሶሪያውያን በትውልዶች መካከል አንድ ጊዜ ብቻ ነው የተገኘው። በሀያላን ሀገራት በትር ለ14 ዓመታት የተቀጠቀጠው የአልአሳድ ሥርዓተ መንግሥት እፍኝ በማይሞሉ ቀናት ዘመቻ መናዱ ያስገርማል። አመጹን የመራው አህመድ አልጎላኒ በድል አድራጊነት ወደ ታላቂቱ ከተማ ገብቶ ተንጎማለለ። የቀደመ ታሪኩን ከላዩ ማራገፉን ለማሳየትም የትግል ስሙን ሻረ። እንደ ሀገሩ ወግ አህመድ አልሻራህ ወደ ተባለ መጠሪያው ተመለሰ። የእሱ ትግል ውጤት ከሶሪያ አልፎ የመላ መካከለኛውን ምስራቅ ገጽታ እንደሚቀይርም ቃል ገባ። በእርግጥም የገዘፈ ለውጥ ማንበሩን ማንም ሊያስተባብሉ አይችልም። አልሻራ ምን እንደሚያደርግ ለመገመት ያለፈ ታሪኩን ማስላት ይበቃል። አህመድ አልሻራህ በእኔ መንገድ አልሄዳችሁም ብሎ ብዙዎችን የገደለ አሸባሪ ነበር። ነገር ግን ያለፈውን አመሉን እንደተወ ጠቅሶ የውሾን ነገር ያነሳ ውሾ ብሎ አለባብሶታል። ትልቅ ስልጣን ሲጨብጥስ ምን ያደርግ ይሆን? መጪውን ጊዜ እንደምን መተንበይ ይቻላል?
Syria after Assad.
ጸሐፊው በትረ ሙሳ እንደሚጠቅሰው የዛሬ 4 ዓመት ገደማ አህመድ በሰሜናዊቷ ከተማ ኢድሊብ የአሳድ፣ የሩሲያ፣ የአይሲስና የሺአ ተጻራሪዎቹ እያንዣበቡበት ሁሉን ዋጥ አድርጎ አደፈጠ። አሳልፎ ለሚሰጠው ሰው 10 ሚሊዮን ዶላር ሽልማት የተመደበበት ተፈላጊ ሰው ነበር። ታሪኩም ገዳይ ጽንፈኛ መሆኑን ይመሰክራል። ገና የ21 ዓመት ወጣት እያለ ነው አሜሪካውያንን ለመግደል ፎክሮ የኢራቁን አልቃይዳ ታጣቂ ቡድን የተቀላቀለው። አሜሪካውያኑም አግኝተውት ለ5 ዓመታት በስመ ጥፎዎቹ አቡ ግሬብ ወህኒ ቤትና ቡካ ጣቢያ ቆልፈውበታል። ሲፈቱት ግን ከጠመንጃ ጋር ለመፋታት አልፈቀደም። ወደ ሀገሩ ሶሪያ ተመልሶ የአሳድን መንግስት የሚፋለም ሌላ አልቃይዳ መሰረተ። እንደ አውሮፓውያን አቆጣጠር ከ2021 ወዲህ ነው የመፋለሚያ ስልቱን የቀየረው። ከሃይማኖት ጋር የጠበቀ ርዕዮተ ዓለሙን እርግፍ አድርጎ በመተው በዓለም ፊት ለዘብተኛ አመለካከት እንዳለው ማሳየት ጀመረ። የጎረቤት ቱርክ መንግስትም በእጅጉ ደግፎታል። ሀያት ጣህሪር አልሻም የተባለ ታጣቂ ቡድን አደራጅቶ የበሻርን መንግስት ብልት በመምታት እንዳያገግም አድርጎ የሚያቆስልበትን ወቅት ይጠብቅ ጀመር። ጊዜው ሲደርስ ከመሸገበት ቀጠና ወጥቶ ገሰገሰ። ከፊቱ ያገኛቸውን ከተሞች ሁሉ እየተቆጣጠረ የመዳረሻውን ደማስቆ ደጃፍ ሲያንኳኳ ያልተገረመ አልነበረም። ቀደም ሲል የአገሪቱን ሁለተኛ ግዙፍ ከተማ ሐላብ በእጅጉ ሲያስገባ እንኳ የተጠቀመውን የውጊያ ስልት ማንም አልጠበቀውም። የሶሪያ ጦር ላይ ላዩን ሲተኩስ የሀያት ጣህሪር አሻም ታጣቂዎች ከምድር በታች በሰረሰሩት የሰንሰለት ዋሻ ተሽለኩልከው ነው ድንገት የደረሱበት። ከዚያ ወዲህ ግን መንገዱ አልጋ ባልጋ ሆነላቸው። ዛሬ ሶሪያ በቀድሞ ቀንደኛ አሸባሪ ትተዳደራለች። ውሎ አዳሯስ ምን ይመስላል? የአህመድ በትረ መንግስት በጃት ወይስ ፈጃት? አብዱሰመድ መሐመድ ዝርዝሩን እነግራችኋለሁ። የሀያት ጣህሪር አሻም ታጣቂዎች በ3 ቀናት ጦርነት ነው ሐላብን የተቆጣጠሯት። ወቅቱ ደግሞ የበሻር አልአሳድ መንግስት ሊቆምለትና ሊከላከልለት የሚችል ኃይል አጥቶ ብቻውን የሚዋልልበት ነበር። በተጠና ጊዜና ስልት የተካሄደ ዘመቻ በመሆኑም የሶሪያ መደበኛ ጦር በወጉ የሚታጠቅበትን ዕድል አላገኘም። ዓለም አቀፍ ጉዳዮችን የሚከታተሉ ታዛቢዎች የሀያት ጣህሪር አሻም ታጣቂዎች ሐላብ ላይ ቆይተውና ትንፋሽ ሰብስበው ለቀጣይ ዘመቻ እንደሚነሱም ነበር የገመቱት። ነገር ግን ብረትን እንደጋለ ነው ብለው ቆረጡ።
የሶሪያ ጦር ከተሸነፈ በኋላ እንኳ ምላሽ ለመስጠት አለመቻሉ ነው ያበረታታቸው። በብርሃን ፍጥነት ወደ ደቡብ አቅጣጫ እየገሰገሱ በየከተሞቹ መሰስ አሉ። የሩሲያና የኢራን መንግስታት በዚህ ሁሉ መሃል ዝምታን መርጠዋል። የሶሪያ መንግስት ወታደሮች ግን ከሰራዊቱ ሲከዱና ለታጣቂዎቹ እጅ ሲሰጡ ነው የታዩት። የበሻር አልአሳድን መንግስት የሚጠብቀውን ጦር የሚመሩት ወታደራዊ አዛዦች በየወሩ የሚቆረጥላቸው ደሞዝ በአሜሪካ ዶላር ሲሰላ ከ30 አይሻገርም። ስርዓቱ ለዘመናት የተጣለበት ማዕቀብ ስላዳከመው የአገልጋዮቹን ጥቅም ማስጠበቅ አልቻለም። ሰራዊቱም ይህ ነው የሚባል የረቀቀ ትጥቅ የለውም። አማጽያኑ ግን የተሻለ ጦር መሳሪያ አግኝተዋል። በምሽት ሲዋጉ እይታቸው እንዳይሰናከል ሲባል ጨለማውን የሚገልጥላቸው መነጽር ሁሉ ቀርቦላቸዋል። የቱርክ መንግስት የሰጣቸው ድጋፍ ከአሳድ ሰራዊት የበረታ አቅም አጎናጽፏቸዋል። አልጎላኒ ያለውን አቅም ከአሳድ መንግስት ጋር አነጻጽሮ የተሻለ መሆኑን ስለተረዳ ሰራዊቱን ያለ እረፍት ወደ ደማስቆ እንዲገሰግስ አዘዘ። ከ5 ዓመታት በፊት ጀምሮ አድብቶ የቆየው የኢራንና ሶሪያ ድጋፍ እስኪዳከም ነበር። አንድ ወቅት ላይ በአረቡ ዓለም ግዙፍ ተብሎ የተጠራው የሶሪያ መንግስት ወታደራዊ ኃይል መኮስመኑን ካወቀ ቆይቷል። በኢራንና ሩሲያ ላይ የተንጠለጠለው ሩሁ ጊዜ ይፍጅ እንጂ መበጠሱ አይቀርም። እንዳለውም ኢራን ከእስራኤል፣ ሩሲያ ከዩክሬን ጋር አንድ ሁለት ሲባባሉ እሱ ደማስቆ ገባ። በአሜሪካና ምዕራባውያን መንግስታት የተጠሉት በሻር አልአሳድ አገር ጥለው ኮበለሉ። ሶሪያ በመካከለኛው ምስራቅ እምብርት ላይ የምትገኝ ሀገር ናት ይሏታል። አሜሪካ እንደ አጋር ከምትቆጥራቸው አምስት የቀጠናው ሀገራት ጋር ትዋሰናለች። ለ54 ዓመታት በአሳድ ቤተሰብ ስትተዳደር ቆይታ በ11 ቀን ጦርነት ወደ አልጎላኒ እጅ ስትተላለፍ እያንዳንዱን ነገር በጥንቃቄ ተከታትላለች። ከበሻር አልአሳድ ይልቅ ቀድሞ አሳልፎ ለሚሰጣት 10 ሚሊዮን ዶላር ለመክፈል የቆመረችበትን አህመድን መረጠች። የቀድሞው ሽፍታ በድል አድራጊነት በደማስቆ ጎዳና ላይ ሲንጎራደድ ሕዝብ በሆታ ተቀበለው፣ እልልታም ቀለጠ። በመጅሊስም ላናገራቸው ሰዎች ሶርያውያን የቀደመ ክብራቸው ያላድሎ እንደሚመለስ ቃል ገባ። ሰላም፣ እርቅና የሀገርን አንድነት መመለስ ቀዳሚ አጀንዳው እንደሚያደርግም አረጋገጠ። ታጣቂ ቡድኖችን ማዋሃድ፣ ቀሪዎቹን ደግሞ ወደ ማህበረሰቡ መቀላቀልም አይቀርም አለ። በአጠቃላይ በፖለቲካ ሽግግር ወቅት አዲስ መሪዎች የሚጠቀሙበትን ቋንቋን የደገመው፣ ለዓለም መገናኛ ብዙሃንም ያንኑ አነበነበ። የጫጉላ ጊዜውን የበለጠ ያሳመሩለት ደግሞ የበርካታ ሀገራት ዲፕሎማቶች ጉብኝት ነው። ቀጥሎም ሚኒስትሮች፣ ርዕሳነ ብሔራት፣ ኤሚሮች ሁሉ በቤተ መንግስትና በአየር ማረፊያ እጁን ጨበጡት። የአሜሪካ ባለስልጣናት ባነጋገሩና በሚያነሳው ሐሳብ በመማረካቸው በቅርበት ሊረዱት ፈለጉና ጎረቤት ዮርዳኖስ የሚገኝ የውጭ ጉዳይ ተወካያቸውን ወደ ደማስቆ ላኩ። ተወካዮቹ በውይይታቸው ወቅት አህመድ በኢኮኖሚ፣ በዓለም አቀፍ ወታደራዊ ግብግብና በፖለቲካ ላይ የጠለቀ ግንዛቤ እንዳለው ተረድተዋል። ለማሳካት ያሰበውን ዓላማም በግልጽ እንዳስቀመጠ ገብቷቸዋል። ሰዎችን የሚያስደገድግ የመሪነት ግርማ ሞገስና ቅቤ ምላስ እንዳለውም መስክረዋል። ከእስራኤል ጋር ምንም አይነት የመቀናቀን ፍላጎት እንደሌለው፣ ነገር ግን ሩሲያ ሶሪያ በምትቆጣጠረው የጎላን ተራራ ላይ የምትፈጽመውን የአየር ድብደባ ማቆም እንደሚኖርባት ነገራቸው። የእስራኤል መንግስት ከደመኛ ጠላቱ የአሳድ ቤተሰብ ቢገላገልም በሌላ ጊዜ ከሶሪያ ጥቃት ላይከፈትበት እንደማይችል አይቀበልም። ስለዚህም ነው አሳድ ያከማቹት ከባድ የውጊያ መሳሪያ አቅም በአየር እንዲወድም ያዘዘው። በጎላን ኮረብታ ላይ የሚገኝ ይዞታውን አስፍቶ የደህንነት ጥበቃ ቀጠናውን አስምሯል። ይህ ሁሉ ለመጪው ጊዜ ግጭት እርሾ ሆኖ ሲብላላ እንደሚቆይ ተንታኞች ይገምታሉ። በድብደባው ሰዎች መሞታቸውም ቂም ማብቀሉ አይቀርም። አህመድ አሁን አልጎላኒ የሚለውን መጠሪያ ከላዩ አራግፏል። አያቱ በእስራኤል ወረራ ሳቢያ ከጎላን ኮረብታ መፈናቀላቸውን ሰበብ አድርጎ ነው ሲጠቀምበት የነበረው። ዛሬ አገር ስለሚመራ አህመድ አልሻራህ መባሉን መርጧል። ድል ያደረገ ሰሞን የከበበው አጃቢም ቀንሷል። በአንዳንድ አካባቢ ተቃውሞም እየተነሳበት ነው። በደምሳሳው የጫጉላው ጊዜ በጥቂት ወራት ውስጥ ተቋጨ። የቀደመ አሸባሪነቱን አስታውሰው የተጠራጠሩት ድሩዞች አካባቢያቸውን እንዲረግጥ አልፈለጉም። ደቡብ ሶሪያ የድሩዝ ማህበረሰብ መናኸሪያ ነው። ትልቋ ከተማቸው ስዌዳ ናት።
ድሩዞች የሺዓ እስልምና ንዑስ ቅርንጫፍ ናቸው። ይህ ጥንታዊ ማህበረሰብ የአምባው ጦር የተባለ ታጣቂ ቡድን በማደራጀት ነው የአልሻራን ኃይል ለመመከት የተነሳው። ቡድኑን የሚመራው ሻኪብ አዛም እንደሚለው ቅልጥ ያለ አሸባሪ በአንድ ጊዜ መንግስትነቱን ሲያውጅ መቀበሉ ለድሩዞች አልተዋጠም። በዚያ ላይ ተመሰረተ የተባለው መንግስት የአልሻራን አጋሮች ያሰባሰበ እንጂ የሶሪያን ቅይጥ ማንነት በውክልና ያካተተ አይደለም። ታዛቢዎች እንደሚናገሩት አህመድ አልሻራ ኢድሊብን ያስተዳድር የነበረው በሱኒ እስልምና መንገድ ነው። ከ20 ዓመት ዕድሜ ጀምሮ ጠመንጃ ሲተኩስና ሲገድል የቆየው ከሱኒ መሰሎቹ ጋር ተሰልፎ ነው። እንዲህ አይነቱን ልማድ በቀላሉ ከላይ ማራገፍ ይከብዳል። ደማስቆን ከያዘ ወዲህ በመሰረተው ካቢኔ ውስጥ የፍትህ ሚኒስትርነቱን ስፍራ የሰጠው ሻዲ መሐመድ አልዌይስ ከባድ ትችት ቀስቅሷል። አልዌይስ ኢድሊብ ውስጥ በዳኝነት ባገለገለበት ወቅት በሙስናና ዝሙት የተፈረደባቸውን ሁለት ሴቶች አውላላ ሜዳ ላይ ሞት ወስኖባቸው በጥይት ያስገድላቸው የሚያሳይ ቪዲዮ በሰፊው ተሰራጭቷል። በአብዛኛው መንግስትና እምነት መጣመራቸውን ለማይደግፉት ሶሪያውያን ጽንፈኛ ሰው መሾሙ ጥርጣሬ ያሳደረባቸው። አልሻራ ትችቱ ሲበዛበት የተሻለ አካታች ነው ያለውን አዲስ ካቢኔ አቋቁሟል። ሻዲ መሐመድ አልዌይስም ከኃላፊነት ርቋል። ድሩዞች ግን ያዳቆነ ሰይጣን ሳያቀስ አይቀርም ብለው ደምድመዋል። ከ10 ዓመታት በፊት አልሻራህ የሚመራው ታጣቂ ቡድን ኢድሊብ ውስጥ በእስልምና ላይ ጠያፍ ቃል አውጥታችኋል ብሎ 20 ድሩዞችን መግደሉ እስከ ዛሬ ትኩስ ትውስታ ነው። ለዚህ ነው በስዌዳ የሚኖሩት ድሩዞች ጠመንጃቸውን ላለማውረድ የቆረጡት። ጠመንጃችን መዳኛችን ነው ይላሉ። የእስራኤል መንግስትም ይደግፋቸዋል። ምክንያቱም በግዛቱ ድሩዞች መኖራቸው ነው። የሶሪያ ድህነት የሞግዚት መንግስት መደበኛ ጦር ሰራዊት የህዝብ ጸጥታ ጠባቂ መሆኑን ለማሳየት ለድሩዞች ቀጠና ቀረብ ብሎ ቅኝት አካሂዷል። መንግስትን በትጥቅ መታገል እንደማይፈቀድም ለማሳሰብ ይሞክራል። በተለይ የአሳድ ስርዓት ርዝራዥ ሹማምንትና ወታደሮች ሰላም ሊያደፈርሱ ስለሚችሉ ሁሉንም ነገር በአይነ ቁራኛ እንደሚከታተል ይገልጻል። ይህ ጥበቃው ግን ከጥቃት አላስጣለውም። የቀድሞ ገዢ አልአሳድ ቤተሰብ መነሻ ሜዲትሬኒያን ዳርቻ የሚገኘው ምዕራባዊ የሶሪያ ክፍል ነው። አካባቢው አሳድን ያበቀለው አናሳው የአላዋይት ሺአ ማህበረሰብ መናኸሪያ ነው። በቀደመው ዘመን ተጠቃሚ የነበሩ አላዋይቶች አኩርፈው መሽገውበታል። ብዙዎች በአሳድ ዘመን ለተፈጸመው ጥፋት ቂም መወጫ እንዳይሆኑ ይፈራሉ። አላዋይት በመሆናቸው ብቻ አዲሱ መንግስት ያሳደዳቸው ሰዎች አሉ። ትጥቅ ያላቸው የተወሰኑ አላዋይቶችም ትንኮሳ ፈጽመዋል። ከሁሉ የአልሻራን መንግስት ያስቆጣው በቅኝት ላይ የነበሩ 16 ወታደሮች በአንድነት ያለቁበት ጥቃት ነው። መንግስት አጥፊዎቹን ለመቅጣት እስከ አፍንጫው የታጠቀ ሰራዊት አንቀሳቀሰ። በአክራሪ ሱኒዎች አማካይነት ደግሞ ለአጸፋ የሚያነሳሳ ሰፊ የጥላቻ መልእክት ተሰራጨ። የማምለኪያ ቦታዎችና ማህበራዊ መገናኛ ብዙሃን አላዋይቶችን በሚያጠለሽና እንዲጨፈጨፉ በሚገፋፋ ቅስቀሳ ተሞላ። በፈጣሪ ስም የሚገዝቱ አንዳንድ አንቂዎች ሙስሊም ሙስሊምን እንዲገድል ወተወቱ። ሰው የአሳማና የሌላ እንስሳ መጠሪያ ቅጽል እየተሰጠው ቢገደል በፈጣሪ ፊት ሞገስ እንደሚያጎናጽፍ በአደባባይ ተለፈፈ። የሆነውም ነገር ያሰቅቃል። የአልሻራን ወታደሮች የተከተሉ ስም የለሽ የሱኒ ታጣቂዎች የሜዲትሬኒያንን ባህር ዳርቻ በደም አጥለቀለቁት። የሰው ልጅ ክብሩን ተነጥቆ እንደ ውሻ እንዲጮህና እንደ እባብ በደረቱ መሬት ላይ እንዲሳብ ታዞ ጥይት ተርከፈከፈበት። ራሱን በስልኩ ቪዲዮ እየቀረጸ ሰውን የሚገድል ሰው ታየ። ማንም አባከና ስለማይል ወንጀል የሚያሳይ ቪዲዮ በራሱ በአድራጊው በማህበራዊ ትስስር ገጾች ተሰራጨ። ሕፃን፣ ሴት፣ አረጋዊ፣ አካል ጉዳተኛ ሳይባል በተፈጸመው ጅምላ ጭፍጨፋ ከ1200 በላይ ሰዎች ተገደሉ። ደብዛቸው የጠፋውም የትየለሌ ናቸው። አልሻራ የገዛ ወታደሮቹን እንዲያድቡ አዞ ወደ ጣቢያቸው መልሷቸዋል። ሌሎቹ ታጣቂዎች ግን ደጅ ናቸው። ለአህመድ አልሻራ ስርዓተ መንግስት የበለጠ ከባድ ፈተና እንደሆነ የሚታመነው ኩርዶች የሚኖሩበት ሰሜናዊ ሶሪያ ነው። አናሳ ቢባሉም በቁጥር ብዙ ናቸው። አረብ አይደሉም። ዝርያቸው ከቱርካውያን ጋር ይተሳሰራል። ለዘመናት በተዘረጋ መንግስታዊ መዋቅር ሲገፉ ነው የኖሩት። 150 ሺህ ያክል ኩርዶች የሶሪያ ዜግነት ተነፍጓቸዋል። የተወለዱት እዚያው ቢሆንም ፓስፖርት አይሰጣቸውም። ንብረት ማፍራት አይፈቀድላቸውም። የጋብቻ የምስክር ወረቀት አያወጡም። የመስራት መብትም የላቸውም።
ልጆቻቸውም ዜግነት ተከልክለዋል። በሌሎች አገራት የሚኖሩ ኩርዶችም ዕጣ ፈንታቸው ተመሳሳይ ነው። በሶሪያ፣ ቱርክ፣ ኢራቅና ኢራን በኩታ ገጠም አካባቢ ለዘመናት የሰፈሩት ኩርዶች በድምሩ 30 ሚሊዮን ይደርሳሉ። በዓለም ላይ ትልቅ የሕዝብ ቁጥር ይዘው አገር ያልተከለለላቸው ኩርዶች ናቸው። በ2012 የሶሪያ ጦርነት ሲፈነዳ ነው ኩርዶች ግዛታቸውን ከበሻር አልአሳድ አገዛዝ የነጠሉት። ሮጃቫ የሚባል ከፊል ራስ ገዝ አስተዳደርም መሰረቱ። የቀጠናውን መብት ለማስከበር የሚፋለመውን የሶሪያ ዴሞክራሲያዊ ኃይል የሚመሩት ደግሞ ጀነራል ማስሉም አብዲ ኮባኒ ናቸው። ይህ ቡድን ከ13 ዓመት በፊት አህመድ አልሻራህ ከሚያዘው የሶሪያ አልቃይዳ ጋር ተፋልሟል። የዚያኔው ሽፍታ ዛሬ ሀገር ሲመራ ማየት ለኩርዶችም ሆነ ለሚጠብቃቸው ሰራዊት የሚዋጥ አይደለም። አልሻራ ግን ኩርዶችን ከመላ የሶሪያ ሕዝብና ስርዓተ መንግስት ጋር የማዋሃድ ግብ አለው። ኩርዶች የሰፈሩበት ሰሜን ምስራቃዊ ሶሪያ በተፈጥሮ ሀብት የበለጸገ ነው። ሶሪያ መሬት ቆፍራ ከምታወጣው ነዳጅና ጋዝ 80% ይገኝበታል። እህል በማብቀልም አይደረስበትም። የሶሪያ መንግስት ኢኮኖሚውን ለማቆምና ሕዝቡን ለመመገብ ቀጠናው ያስፈልገዋል። ኤፍራጥስ ወንዝም ይፈስበታል። ትልቁ ግድብ የተሰራው በዚያው ቀጠና ነው። ማስሉም የሚመሩት የሶሪያ ዴሞክራሲያዊ ኃይል 100,000 ታጣቂዎች አሉት። በአሜሪካ መንግስት ይደገፋል። በጦርነት ተፈትኖም ደንድኗል። የአሜሪካ መንግስት ይህም ቡድን በስልጠናና በዘመናዊ የጦር መሳሪያ የፈረጠመው በ2014 አይሲስ የኩርዶችን ግዛት ከወረረበት ጊዜ አንስቶ ነው። አሁን የአልሻራ መንግስት ከሚያንቀሳቅሰው ሰራዊት በብቃትም በቁጥርም ስለሚበልጥ ከመደራደር የተሻለ አማራጭ አይኖርም። እናም ሳምንታት ከፈጀ ድርድር በኋላ የሚያግባባ ስምምነት ተፈረመ። የኩርዶች መብትና ራስ ገዝ ሊጠበቅ እንዲሁም የተፈጥሮ ሀብትን በፍትሃዊ መንገድ ለመከፋፈል ፈቀዱ። የሶሪያ ዲሞክራሲያዊ ኃይል ታጣቂዎችም ወደ መደበኛው ሰራዊት እንዲቀላቀሉ ተወሰነ። እንዲረቀቅ በተግባቡበት ሕገ መንግሥት ሶሪያ ሪፐብሊክ ተብላ በምትጠቀሰው ሀገር ሁሉም ማህበረሰብ በእኩል እንደሚታይ ቃል ተገባ። ዜናው ለኩርዶች ታላቅ ብስራት ስለነበር አደባባይ ወጥተው ደስታቸውን ገለጹ። ከ3 ቀናት በኋላ ይፋ የሆነው ሕገ መንግሥት ግን ሀገሪቱ እንደቀደመው ጊዜ የሶሪያ አረብ ሪፐብሊክ ተብላ ተገለጸች። የሁሉም አናሳ ማህበረሰብ መብት እንደሚጠበቅ እንጂ ኩርዶች ተብሎ በተናጠል የሰፈረ አንቀጽ የለም። የሕገ መንግሥቱ አንቀጽ 3 የሶሪያ ርዕሰ ብሔር የእስልምና እምነት ተከታይ እንዲሆን ያዛል። ሀገሪቱ የምትተዳደርበት መሰረታዊ ሕግ ምንጭም እስልምና መሆኑን ይደመድማል። መላ ሶሪያ ወዲያው ነው በተቃውሞ የተናወጠችው። ለሱኒዎች በሚያደላ የሸሪዓ ሕግ መተዳደሩ ያሰጋቸው ሰዎች ቁጣቸውን ገለጹ። የሕገ መንግሥቱ ግብ በሃይማኖት ሽፋን አምባገነናዊ ስርዓት መገንባት ነው በሚልም ተቹ። ታዛቢዎች በበኩላቸው በሃይማኖትም ሆነ በማህበረሰባዊ ማንነት መልከ ብዙ በምትባለው ሶሪያ ሊተገበር የታሰበው ስርዓት የሚያጋጭ ነው ብለዋል። አሁን ሁሉም ደማስቆ ላይ መንበረ መንግስት የጨበጡትን ባለስልጣናት አያምኑም። የቀድሞው የአልአሳድ አስተዳደር ሶሪያን የገዛት ራሱን ፍጹም ከሃይማኖት ነጥሎ ነው። በሱኒዎች ላይ ካልሆነ በስተቀር በሃይማኖት ስም የደረሰ በደል አልነበረም። የሶሪያ እስልምና በርካታ ገጽታ አለው። ክርስቲያኖችም ይኖሩባታል። እያንዳንዱ ሰው እምነቱን እንደፈቀደው ይከተላል። መሐመድ አልሻራህ የሚመራው አልቃይዳ በከፊል ሀገሪቱን በወረረበት ወቅት ግን ሱኒ ባለመሆናቸው ብዙዎችን ገድሏል። ወጋቸው የማይፈቅድላቸውን ሰዎች ሸሪዓን ተላልፋቸዋል ተብለው በአደባባይ አናታቸው በጥይት ነድሏል፣ ተረሽኗል። ያኔ አህመድ አልሻራህ ጽንፈኛ ነፍሰ ገዳይ ነበር። ዛሬ ፍጹም የተለወጠና ለሁሉም ማህበረሰብ የምትመች ሶሪያን የመፍጠር ዓላማን እንደሰነቀ ይናገራል። ሶሪያ የሕግ ማሻሻያ እያደረገች ነው። ሕግ አርቃቂዎችም ሸሪያን ጠንቅቀው የሚያውቁ ሰዎች ናቸው። ነገር ግን እንዴት ብለው ሺዓውንም ክርስቲያኑንም ያማከለ ሕግ ያወጣሉ የሚለው ብዙዎችን ያነጋግራል። ሶሪያ ዛሬ ያዝ ለቀቅ የሚል አመጽና ግጭት ይታይባታል። እየዋለ እያደር የሚገጥማት ቀውስም እንደሚባባስ ይገመታል። አሜሪካን ጨምሮ የበርካታ ሀገራት መንግስታት ለአልሻራ ዕውቅናና ድጋፍ ሰጥተውታል። ሰውየውም የውጭ አልጋ የቤት አጋም ሊሆን እንደሚችል ተንታኞች ይናገራሉ።